በአብይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ተከስቷል። ስለዚህ ያንን ተመልክቶ በጣም ብዙ ድንጋጤን ነው የፈጠረው። ስለዚህ በዚህ ጉዳይ ላይ መሰረታዊ ቆይታ እናደርጋለን። ሰላም ሰላም ሰላምና ጤና ፍቅርን በረከትን ያድልልን። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን አላችሁልኝ? እንግዲህ ዛሬ ሁለት ሀገራዊ መረጃዎች አሉኝ። የመጀመሪያው ምን ተሰማችሁ? ምክንያቱም ሀገራችን ሁል ጊዜ እሰጥ አገባ አይጠፋትምና አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዝዳንት ሆነው ተመርጠዋል። እሳቸው የተመረጡት እንደምናውቀው የቀድሞዋ ፕሬዚዳንት ሳህለወርቅ ዘውዴ የስራ ርክክብ አድርገዋል። አሁን እንግዲህ ከሳህለወርቅ ዘውዴ በኋላ እንደሆነ ታውቋል። እንግዲህ በዜናው ላይም ሲነገር ወይዘሮ ሳህለወርቅ ዘውዴ የስራ ጊዜያቸው በመጠናቀቁ ነው የሚለው። ነገር ግን ነው ወይ የሚለው በአሁንም በልባችን ላይ ጥያቄ አለ። እንግዲህ ፕሬዚዳንት ሆኖ መመረጥስ ደግሞ ለአምባሳደር ታዬ አጽቀሥላሴ የተሻለ ስራ ያሰራቸዋል ወይ? ሌላ ጥያቄ ነው። ምክንያቱም እዚህ ጋር መሰረት የምናደርገው ብዙ ጊዜ ፕሬዚዳንት ሆነው የሰሩ ሰዎች የውጭ ጉዳይ ሚኒስትር ሆነው ቢሰሩ የተሻለ ነገር ማድረግ የሚችሉ ሰው ናቸው ፕሬዚዳንት ታዬ አጽቀሥላሴ። ነገር ግን ፕሬዚዳንት ሆነው መስራታቸው ይህን ያክል ነገሮችን ይቀይርላቸዋል ወይ ብዬ በጣም በልቤ ጠይቄ ያለው። በእውነት ለመናገር ዞሮ ዞሮ ያው ፖለቲካው ስለማይመለከተኝ የሀገር ጉዳይ ግን ያገባናል። በእኛ ባለንበት ዘመን አንድም ደቂቃ ይሁን 2 ደቂቃ ስለ ሀገራችን ይመለከተናል። የምንቃወመው ማንወደው ነገር ቢኖርም የሀገራችንን ግን እንወዳታለን እና ስለ ሀገር የሚሆነው ነገር ሁል ጊዜ ያሳስበኛል። ግን ብዙ ማውራት አልፈልግም። ግን የእናንተን አስተያየት ምንድን ነው የሚለውን ብቻ ልጠይቃችሁ ፈልጌ ነው። አምባሳደር ታዬ አጽቀሥላሴ የኢፌዴሪ ፕሬዚዳንት ሆነው ተመርጠዋል። ያላችሁት በሣድስ የሚዲያ ዝግጅታችን ላይ ነው። እንግዲህ በዛሬው ፕሮግራማችን በትላንትናው ዕለት የተካሄደ የመሬት መናወጥ በአዲስ አበባ ዙሪያ ደግሞ ልክ እንደ መሬት ንዝረት ወይም ደግሞ tremor በሚባል የሚታወቀው ችግር ተከስቷል እና ያን ተመልክቶ በጣም ብዙ ድንጋጤን የፈጠረው። ስለዚህ እስከ ዛሬም ድንጋጤው ያለቀቀው በጣም ብዙ ሰው አለ። እንደገናም ደግሞ ተመልሶ ይከሰታል ወይስ አይከሰትም የሚለውም ስጋት በጣም እየተነገረ ያለ ነው። ስለዚህ ውድ ቤተሰቦቼ ያልሰማችኋቸውን አራት ወይም ደግሞ ከዛም በላይ የሚበልጡ ናቸው፣ ግን አበይት የሆኑትን አራቱን ነቃቅሼ አውጥቼ ላሰማችሁ ነው። ከእነሱም መካከል እንግዲህ የዚህ መሬት መናወጥ የተከሰተበት ቦታ እንደሰማችሁት ፈንታሌ ተራራ አካባቢ እንደሆነ ነው የተሰማው። ትክክልም ነው። ሳይንስም ሌሎች የዓለም አቀፍ ሚዲያዎች ያን ተናግረውታል። ያ ቦታ ደግሞ ውድ ቤተሰቦቼ የምስራቅ አፍሪቃ ለሁለት እየተሰነጠቀች ያለችበት ጊዜ ላይ እንዳለን ታውቃላችሁ እና ከሚፈለቀቅባቸው ተራሮች መካከል አንዱ ነው እና ሌሎች መረጃዎች ይህን ያሳያሉ። እሱ ላይም በደንብ ተንትኜ የሚገርም መረጃ ነው ማሳያችሁ። ከዛ ሁሉ ነገር ይገባችኋል፣ ሁሉ ነገር ትረዱታላችሁ። ስለዚህ በዚህ ዙሪያ ላይ በጣም ቆንጆ ቆይታ አድርግላችኋለሁ። መምህርና ጋዜጠኛ አብይ ይልማ ነኝ። እውቀት ታላቁ እግዚአብሔርን ታከብራለች።
ሣድስ።
እንግዲህ ውድ ቤተሰቦቼ አዲስ አበባን ተመልክቶ ያው አዲስ አበባ ብዙ ጊዜ ሰው ተዝናንቶ ወይም ተረጋግቶ የሚኖርባት አይነት ከተማ ናት። ያው ሰው ብዙ ጊዜ መሬት መናወጥ ይመጣል ብሎ ማያስብበት ቦታ ነው። ነገር ግን አዲስ አበባ በታሪኳ በጣም ብዙ መሬት መናወጥ በቅርቧም እንደገና በውስጧም ያሳለፈች ሀገር ናት፣ ከተማ ናት። በብዙ መልኩ ሲታይ አዲስ አበባ በ seismically ንቁ ከሚባሉ ወይም ደግሞ ለመሬት ንዝረት ለመሬት መናወጥም በጣም ንቁ ከሚባሉ ቦታዎች መካከል በስምጥ ሸለቆ ህዳግ ላይ የምትገኝ ከተማ እንደሆነ ትታወቃለች። እንግዲህ በብዙ ሚሊየን ህዝቦች የሚኖርባት ከተማ ናት። በጣም ብዙ ፎቅ ቤቶች አሉ። ኮንዶሚኒየሙ ብዙ ነው። እንደገና ሪል ስቴቱ ደግሞ በየጊዜው ነው የሚገነባው። ስለዚህ የመሬት መናወጥ ችግሯ በትክክል ሊታወቅ ይገባል። ጥናቶች በደንብ እንደሚያሳዩት ቀደም ባሉ ጊዜያቶች በጣም በርካታ አውዳሚ የመሬት መንቀጥቀጦች በአዲስ አበባና አዲስ አበባ ክልል ዙሪያ ላይ ወይም አዲስ አበባ ባለችበት የመሬት መናወጥ ስፍራ ክልሎች ላይ ተከስቷል። በእነዚህም የመሬት መንቀጥቀጦች አንዳንድ ጊዜ በከተማ ውስጥ ባሉ አንዳንድ የምህንድስና መዋቅሮች ላይ ቀላል ጉዳት አድርሰዋል። እንደገናም ከከተማዋ በ200 ኪሎ ሜትር ርቀት ላይ ከተከሰቱ ጉልህ የመሬት መንቀጥቀጦች መካከል የሚገኙት ዋነኞቹ ከሚባሉት መካከል ያሉትም እንደዚሁ ብዙ ጉዳቶችን አስከትለዋል። ለምሳሌ በ1906 የተከናወነ የመሬት መንቀጥቀጥ አዲስ አበባ ከተማ ላይ 6.8 በሬክተር ስኬል የተለካ መሬት መናወጥን ፈጥሮ ነበር። በ1960 የተከሰተው ደግሞ 6.3፣ እንደገና በ1961 በአመቱ 6.7 በሬክተር ስኬል የተለካ መሬት መንቀጥቀጥ በአዲስ አበባ ብዙ ጉዳቶችን አምጥቶ እንደነበረ ይታወቃል። ሌሎች በጣም አነስተኛ መጠን ያላቸው የመሬት መንቀጥቀጦች በቅርብ ርቀት ተከስተዋል። እንደ አውሮፓውያን ዘመን አቆጣጠር በ1979 የተከሰተ የመሬት መንቀጥቀጥ ከከተማዋ በስተደቡብ ምዕራብ 22 ኪሎ ሜትር ርቀት ላይ ብቻ ተከስቶ ብዙ ነገሮችን አምጥቶ የነበረበት ጊዜ ነው። ከዛ በ1974 የተመዘገበ የመሬት መንቀጥቀጥ ከአዲስ አበባ በስተሰሜን ምስራቅ 100 ኪሎ ሜትር ርቀት ላይ 4.6 በሬክተር ስኬል የተመዘገበ ደግሞ መሬት መናወጥ ሆኖ ተመዝግቧል ማለት ነው። እና እነዚህ ሁለቱ ከፍተኛ ድንጋጤ ፈጥረው እንደነበረ ይታወቃል። በከተማ ውስጥ የተለያዩ አካባቢዎች የተለያዩ ጉዳቶችንም እንዳደረሱ ዶክተር አስፋው በ1990 የጻፉት ላይ፣ እንደገና ዶክተር ጎዊን በ1979 በጻፉት research ኦቻቸው ላይ አካተውት እንመለከታለን። እንግዲህ አዲስ አበባ በተደጋጋሚ አሉባት ወይ፣ የመጨረሻ የመሬት መንቀጥቀጥ ተከስቶ የነበረው መቼ ነው ሲባል እንግዲህ ያው ከ18 ይሄን ከማወራላችሁ 18 ሰዓት በፊት በአዲስ አበባ ከተማ 172 ኪሎ ሜትር ወይም 107 miles ላይ በ north east አቅጣጫ ላይ የተከሰተው የመሬት መንቀጥቀጡ በሬክተር 4.9 እንደሆነ በሬክተር scale እና እንዲሁም ደግሞ 10 ኪሎ ሜትር ጥልቀት ወደ ታች በነበረ ቦታ ላይ የተከሰተ እንደሆነ ይታወቃል ማለት ነው። እና በአዲስ አበባ በጣም ኃይለኛ የመሬት መንቀጥቀጥ የተከሰተ የሚባለው ትልቅ የሚባለው የቱ ነው የሚል ደግሞ ጥያቄ መጠየቅ ይቻላል። በአዲስ አበባ በአቅራቢያዋ የተመዘገበ ከፍተኛ የመሬት መንቀጥቀጥ 6.15 በሬክተር የሆነ የመሬት መንቀጥቀጥ ነው። ይሄውም ደግሞ 25 ኪሎ ሜትር ጥልቀት ወደ ታች ወደ መሬት ውስጥ 25 ኪሎ ሜትር ጥልቀት ላይ የተከሰተ ከ63 ዓመታት በፊት እንግዲህ ከመሀል አዲስ አበባ 32 ኪሎ ሜትር የተከሰተ የነበረ ነው። ኢትዮጵያ በዛ ሰዓት እንግዲህ በጣም ብዙ እድገት የሚባሉ ነገሮችን ያስመዘገበችበት ጊዜ ስላልነበረ ነው እንጂ ፎቆች ቢኖሩ ከአፈር ከድሜ የሚገቡበት የነበረ መሬት መናወጥ እንደሆነ ይነገራል። እንግዲህ አሁን ባለው በቅርብ የተከሰተ የተባለው አሁን 2024 አሁን ባለንበት አሁን ከማወራላችሁ 18 ሰዓታት በፊት ተከስቶ የነበረው መሬት መናወጥ ነው። ይሄም ደግሞ ፈንታሌ አካባቢ እንደተከሰተ እናውቃለን። እንግዲህ ይሄ ፈንታሌ ያለው አካባቢው ራሱ በኦሮሚያና በአፋር ክልል ቦታዎች ላይ የአፋር በተለይ በዛ አካባቢ ላይ ያለ የአዋሽ ብሔራዊ ፓርክ በጣም የሚታወቅ ስፍራ ነው። በጣም ሞቃታማ ቆላማ አካባቢ የሚገኝ እሳተ ገሞራ ስፍራ ነው። ፓርኩ በዝናብ ወቅት በጣም ቀዝቀዝ ያለ፣ ለመውጣት ለመዝናናት በጣም የሚመች፣ እዚህም ደግሞ ለማየት የሚያስችሉ በጣም የሳፋሪ እንስሳት፣ primate ኦች፣ ወፎች፣ የተለያዩ ነገሮች አሉበት። ይህ ስምጥ ሸለቆ ወለል ቢያንስ 1000 ሜትር ያክል ከወለሉ በታች ያለ ነው። እንግዲህ ከግራር እንጨት የብሩሽ የሚባሉት እኚህ ደኖች የተሸፈነ ነው። በጣም ብዙ ጥላ ስለሌለ በማለዳው ቅዝቃዜ ወቅት ላይ በጣም ወጣ ብሎ ብዙ ነገሮችን ማየት የሚቻልበት ነው። Caldera አለ እንደምታውቁት። Caldera ው ከእሳተ ገሞራ ጋር ተያይዞ ያለ ከተራሮች አነት ተቦድሶ ልክ እንደ ሳህን ወደ ውስጥ የገባ እንደ ጎድጓዳ ሳህን አይነት ቅርጽ ያላቸው ነገሮች በጣም በስፋት የሚገኙበት እንደሆነ ይታወቃል። እና አንዳንድ ሰዎች በእሳተ ገሞራው መካከልና ባልጠፋ አካባቢ የሚኖሩ ሰዎች ያሉበትም ቦታ እንደሆነ ይታወቃል። አዋሽ ፏፏቴ ሎጅ በፓርክ ውስጥ ነው ያለው። እንደሚታወቀው ፓርኩ በር ጠዋት እስኪከፈት ድረስ መጠበቅ የማያስፈልግበት በጣም ብዙ ተፈጥሮ እየተዝናኑ መኖር የሚቻልበት ቦታ እንደሆነ ይታወቃል። ፈንታሌ እንግዲህ በዚህ ደረጃ የሚታወቁ በጣም በርካታ የተፈጥሮ የቱሪዝም መስህብ ሆኖ ለረጅም ጊዜ የቆየ ነው። በጣም ብዙ ከሚታወቁት ነገሮች መካከል አንዱ ያው የእሳተ ገሞራው እንደሆነ ይታወቃል። እነዚህ ፍንዳታዎች የተከሰቱት በተወሰነው በ19ኛው መቶ ክፍለ ዘመን መጀመሪያ አካባቢ እንደነበረ አንድ የአሳሽ የሆነ ዊሊያም ኮርንዋሊዝ ሃሪስ የተባለ ተመራማሪ ጠቅሶት ያስቀምጠው በደንብ የሚታወቅ የተሰናዳ document አለው። በ1842 ያጋጠመ የእሳተ ገሞራ ፍንዳታ ያለበት ቦታ ነው። ስለዚህ ሀሪስ በጻፈው ጽሁፉ ላይ የአገሬውን ተወላጆች በመጠየቅ በጣም በቅርብ ጊዜ ፍንዳታዎች እንደተወሰዱ ሰምቷል። የዛን ጊዜ በ1840ዎቹ አካባቢ። ስለዚህ ያ ማለት የተራራው የፈነዳበት ሰዓት አካባቢ እንደሆነ ተደርጎ ይታወቃል። ከዛ ጊዜ በኋላ እንግዲህ ያ ስፍራ በጣም አደገኛ ቦታ እንደሆነ ይታወቃል። የመሬት መናወጥ ያለባቸው በጣም ብዙ የሚታወቁ የመተሐራ አካባቢ ላይ ያለውን የተፈጥሮ ውበት የጠበቀ በጣም ብዙ ነገሮች ያሉበት ስፍራ ነው። እንግዲህ ይሄ ቦታ ተመልክቶ በዓለማችን ታሪክ የሚታወቁ እየተፈለቀቀ ያለ ቦታ በተለይ የምስራቅ አፍሪካን ለሁለት እየሰነጠቀ ያለው ቦታ ክፍል እዛ አካባቢ ላይ ያለ ቦታ መሆኑን በደንብ ማወቅ ተችሏል። ስለዚህ ውድ ቤተሰቦቼ፣ ከምጠቁማችሁ ከምነግራችሁ ነገሮች መካከል አንዱ ይሄ ይሆናል ማለት ነው። ስለዚህ ይሄ ስፍራ የ Nubian Plate የሚባል፣ እዚህ screen ላይ እንደምትመለከቱት የኑቢያ ቦታ የሚባል የኑቢያ ሳህን ወይም ደግሞ የኑቢያ ወለል የተቀመጠበት ሰፊ ቦታ አለ። እዚህ ጋር ደግሞ በስተቀኝ በኩል የምትመለከቱት ሶማሌ plate የሚባል አለ። እዚህ ስንጥቅ ስፍራ ላይ ካሉ ቦታዎች መካከል አንዱ ይሄ ቦታ ነው። እዚህ ቦታ ላይ እነ አሉቶ፣ ቱሉሞዬ፣ እንደገና ደግሞ ፈንታሌን እዚህ ጋር ትመለከቱታላችሁ። ዶፌን የሚባል ቦታም እዚህ ጋር ትመለከታላችሁ። እነዚህ ቦታዎች ማለት የሁለቱ plate ኦች የኑቢያና የሶማሌ plate እየተሰነጠቀ ያለበት ቦታ እንደሆነ በደንብ አድርገን ማወቅ እንችላለን። በዚህ ቦታ ላይ እንግዲህ በ1810 አካባቢ በፈንታሌ፣ አሁን የመሬት መናወጥ ያለበት ይህ ስፍራ አካባቢ ማለት በሰቃ ሐይቅ፣ ትንሹ ፈንታሌ፣ እነ ትንሽ ሳቦቤር ምናምን የሚባሉ ቦታዎች ያሉበት ነው። ይሄ ቦታ እንደምታዩት ይሄ ስፍራ በጣም አደገኛ የእሳተ ገሞራ ስፍራ ነው። እንግዲህ በ1810 erupt ያደረገ ወይም የፈነዳ ተራራ ያለበት ቦታ ነው ፈንታሌ ያለው። እዚህ ቦታ ላይ እንግዲህ የመሬት መናወጡን ስፍራ ስናስብ በመሬታችን ታሪክ ለሁለት እየተፈለቀቀ ያለበት ቦታ እንደሆነ ልናስብ ይገባናል። በ2015ም እዚህ ስፍራ ላይ የመሬት መናወጥ swarms ተከስተዋል። Swarms ተብለው የሚባሉት ልክ እነዚህ tremors ቅድም ያልኳችሁ ሁልጊዜ አሁን አዲስ አበባ ላይ የተከሰተው መሬት መናወጥ ሳይሆን tremor ነው እየተባለ እንደሚነገረው እንደዛ ያ ስፍራ ነው ይሄ ቦታ ማለት ነው። እና በ2015ም ተመሳሳይ መሬት የተናወጠበት የተንቀጠቀጠበት ስፍራ እንደሆነ የ Ethiopian Seismic Station Network ወይም ደግሞ ESSN የተባለ ተቋም ባወጣው መዝገቡ ላይ በደንብ አድርጎ ታዩታላችሁ እዚህ ቦታ ላይ። ስለዚህ የሶማሊያ plate እና እንደገና የኑቢያ plate የሁለቱ plate ኦች መሰንጠቂያ ስፍራ እንደሆነ በደንብ እናያለን። እነዚህም plate ኦች ተመልክቶ ግልጽ የሆነ ነገር ሊኖረን ይገባል። እዚህ ጋር እንደምታዩት ይሄ እንግዲህ አፋር triangle የሚባለው ነው። ከዛ በኋላ ይሄ ቦታ ማለት እንግዲህ በምስራቅ አፍሪካ ላይ ለሁለት አፍሪካ የተሰነጠቀች ያለችበት ቦታ ነው። ይሄ plate ወይም ደግሞ ውሃውን የተሸከመው ውሃና መሬት የተሸከመው የመሬት ክፍል አናየውም እንጂ በውሃ ተሸፍኗል። በመሬት በምንኖርበት መሬት ተሸፍኗል እንጂ ከስር ተፈልቅቆ እየተላቀቀ ነው የሚገኘው። እየተላቀቀ አንደኛ ወደ ቀኝ፣ አንደኛ ወደ ግራ እየተለያዩ ያሉበት ቦታ ነው። በዚህ ሰዓት ላይ እንግዲህ ከብዙ ዓመታት በኋላ እዚህ ቦታ ላይ ውቅያኖስ ወይም ማነው ባህር ወይም ደግሞ ትልቅ የሆነ ወንዝ ክፍል ልንመለከት እንችላለን፣ ወይ ደግሞ ባህር ይሆናል ማለት ነው። ስለዚህ ከነዚህ ስፍራዎች መካከል አንዱ ይሄ ፈርታሌ አሁን ያለበት መሬት መናወጡ የተከሰተበት ስፍራ አካባቢ እንደሆነ በደንብ እናያለን። እዚህ ጋር እንደምታዩት እነዚህ ሁለት የሶማሌ plate ና ያኛው የኑቢያ እየተሰነጠቁ ያሉበት ቦታ ላይ ያለ ስፍራ ነው እና በጣም አደገኛ የሚባል ቦታ ነው። በብዙ መልኩ የምናውቃቸው የ seismology ሳይንቲስቶች የሚያቀርቧቸው ትንተናዎች በጠቅላላ እየታየ ያለበት ቦታ ላይ ነው ያለነው። ይህን ስፍራ በተመለከተ እንግዲህ በጣም ብዙ ጥናት የሚደረግበት ነው። እዚህ ጥናታዊ document ላይ እንደሚያሳየው there has been three consecutive magmatism uplifts in Ethiopian and Kenyan regions related to Eocene, mid Miocene እና ይሄ በእነዚህ period ኦች እየተፈለቀቁ ባሉባቸው ክፍሎች period ዘመናት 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 ላይ በእነዚህ በኢትዮጵያና መሰል ቦታዎች ላይ የተፈጠሩትን ነገሮች እዚህ ቦታ ላይ ያስረዳቸዋል ማለት ነው። እንደሚያሳያችሁ nearer to the eastern edge of the boundary Indian and mid ocean ridges, the area is dominated by በተለያዩ basalt ዝርያዎች፣ የ basalt የድንጋይ ዝርያዎች በዚህ በዚህ የተሞላ ነው። እዚህ በሶማሊያ plate, near the center of the Somalian plate ማዳጋስካርን ጨምሮ ማለት ነው microplate petrology dominate እንደሚያደርግበት ምን እየተባለ በሳይንሱ ያው ብዙ ትንተና የሚሰጥበት ነው። ይህ ስፍራ ላይ የሚታዩ ማናቸውም ለውጦች በዓለማችን ላይ ተመሳሳይ ነገሮችን እየፈጠሩ እንደሚቀጥሉ ማወቅ እንችላለን ማለት ነው። ስለዚህ እዚህ ቦታ ላይ የሚመጡ ነገሮች በጠቅላላ ስታዩ ከ eruption ከመሬት መንቀጥቀጥ ጋር ተያይዞ ይከሰታል። አሁን እዚህ ጋር የምታዩት የመሬት መሰንጠቁን ነው። የአፍሪካን ለሁለት እየሰነጠቀ ያለው ይሄ ስፍራ እዚህ ቦታ ላይ እንግዲህ በብዙ መልኩ volcanic eruption ኖች ይከሰታሉ ማለት ነው። ለምሳሌ ዳቡሁ የሚባለው volcano በ2005 erupt ያደረገበት ስፍራ ይሄ ነው። Within days of eruption the surface crack reaches 500 ሜትር ያክል ርዝመት ያለው ስንጥቃት ነው በመሬቱ ላይ የተፈጠረው ማለት ነው። ያ ማለት 60 ኪሎ ሜትር long uplifted magma dike የሚሆን ፍንዳታ የታየበት የነበረ ቦታ እንደሆነ በደንብ አድርገው እዚህ ጋር አስልተው ያስቀምጡታል። ከነዚህ መካከል there are more volcanoes situated throughout the East African Rift, such as ኤርታሌ ያለበትን ቦታ ነው። Eruption from these volcanoes are more basaltic and alkaline, typical of mid ocean ridge affinity, unlike other continental volcanoes በሚል ከሌሎቹ የአፍሪካ ውስጥ ካሉ volcano ኦች በተለየ ባህሪ የሚያሳዩ፣ የሚለቋቸውም basalt የሆኑ፣ አሁን በፍንዳታው ሰዓት basaltic ና alkaline የሆኑ ፍንዳታዎችን የሚለቁ ወይም እንደዚህ የንጥረ ነገር ዝርያዎችን በስፋት ወደ አየር የሚበትኑ ስፍራዎች እንደሆኑ ይነገራል ማለት ነው። ይሄ phenomenon አለ፣ this phenomenon also caused over 160 earthquakes to swarm the area። ይሄ በካምቤል ጥናት ላይ የተቀመጠውን ያሳይ ከ160 በላይ የመሬት earthquake ኦችን የፈጠረ ቦታ እንደሆነ በቅርብ ጊዜ ይህን ስፍራ እንዲከፍሎ የሚያሳየው ነው። ስለዚህ በዚህ ቦታ ላይ ነው መሬት መናወጡ የተከሰተው። ይህንን በተመለከተ በደንብ ገብታችሁ ማንበብ ማጥናት ይኖርባችኋል። ምክንያቱም በየጊዜው መከሰቱ የማይቀር ነው የሚሆነው ማለት ነው። ይሄ ቦታ ማለት አደገኛ ስፍራ ነው። Already በየጊዜው እየተከሰተ የሚቀጥል ይሆናል ማለት ነው። መዋሸት አያስፈልግም። ስለዚህ በጣም ብዙ seismic swarm ለምሳሌ በዚህ ቦታ ላይ በ1981፣ በ1989 seismic swarm ውስጥ ተከናውኗል። ማለት መጠነኛ swarm የሚባለው ልክ መርገፍገፍ አይነት፣ ልክ አሁን አዲስ አበባ ውስጥ እንደተከሰተው አይነት፣ እነዚህ tremor እንደሚባለው እንደነዚህ አይነት፣ ማለትም ንዝረት እንደማለት ነው እና ተከታታይ ንዝረቶች እዚህ ቦታ ላይ በተደጋጋሚ ይከሰታሉ። ስለዚህ መጠበቅ ጥሩ ነው ለማለት ነው። እዚህ by the way ቄሴም dam የሚባል ግድብ እንዳለ ይታወቃል። እዚህ ቦታ ላይ፣ እዚህ አካባቢ ላይ እንግዲህ በጣም በጥንቃቄ ማየትና ብዙ ለማህበረሰብ ብዙ ማስተማር የሚገባ ቦታ መሆኑን መጠቆም እወዳለሁ። ስለዚህ አራት ካልታዩ ነገሮች መካከል ብዬ ያቀረብኩላችሁ አንዱ ይሄ ነው። ሁለተኛው ደግሞ አዲስ አበባ ዙሪያ ላይ የተከናወኑ መሬት መናወጦች ይሄኛው ብቻ እንዳልሆነ ልናውቅ ይገባል። ውድ ቤተሰቦቼ፣ በባለፉት 10 ቀናት ብቻ በአዲስ አበባ ዙሪያ ላይ ከአምስት በላይ፣ ይሄ አሁን ትላንትና የተከሰተው ስድስተኛው ነው። ከአምስት በላይ መሬት መናወጦች የተከሰተባት መሆኑን ልናውቅ ይገባናል ማለት ነው። ወደዛ ደግሞ ልውሰዳችሁ። እውቀት ታላቁ እግዚአብሔርን ታከብራለች።
ሣድስ።
ስለዚህ ውድ ቤተሰቦቼ ፕሮግራማችን አሁንም ይቀጥላል። እስቲ ወደ ኋላ ደግሞ ልመልሳችሁ። መጀመሪያ ማለት በአዲስ አበባ በጣም ተደጋጋሚ የመሬት መናወጦች የተከሰተባቸው ወቅቶች እና ጊዜያቶች ምን ምን እንደሆኑ ልናውቃቸው ይገባል። እንግዲህ በአዲስ አበባ አቅራቢያ ላይ በጣም በርካታ መሬት መናወጦች ታይተዋል። ከነዚህም ደግሞ በሚገርማችሁ ሁኔታ ባለፉት 10 ዓመታት ብቻ በጥናቶች ላይ እዚህ ጋር ያሳያቸዋል። የባለፉት 10 ዓመቶች ብቻ 14 መሬት መናወጦች አዲስ አበባ አስተናግዳለች። 14። ከነዚህ a total of 14 earthquakes with a magnitude of 4 or above፣ ከአራት ወይም ከአራት በላይ የሆኑ በ magnitude የተለኩ ከ14 በላይ የመሬት መናወጦች within 30 kilometers or 160 miles፣ እዚህ ጋር 186 miles of አዲስ አበባ in the past 10 years፣ በባለፉት 10 ዓመታት ከ300 ወይም ኪሎ ሜትር ወይም 186 miles ርቀት ከአዲስ አበባ ባሉ ቦታዎች ላይ የባለፉት 10 ዓመታት 14 መሬት መናወጦች ተከስተዋል። This comes down to a yearly average of one earthquake per year ማለት ነው። አንድ መሬት መናወጥ በአመት እንደ መከሰት ማለት ነው። ከነዚህ ሁሉ ትልቁ እንግዲህ ይኸውላችሁ እዚህ ጋር የምታዩት ነው፣ 2024 ላይ፣ በ2023ም ተመሳሳይ፣ በ2021፣ 2020፣ 17፣ 16፣ 2015፣ 2014 እዚህ ጋር በምታያቸው ልኬቶች ላይ የተከናወኑ መሬት መናወጦች የባለፈው 10 ዓመት ነው ያልኳችሁ። ያው ረጅም ርቀት ከሄድን ረጅሙ 6.5 በ Richter scale የተለካ ትልቅ መሬት መናወጥ ነው። አሁን ግን ይሄን አዲስ አበባን ያርከፈከፋት አሁን በ2024 የተከሰተው፣ ትላንትና የተከሰተው ነው። ይሄን ተመልክቶ ደግሞ በደንብ የጠለቀ መረጃ ይኖራችኋል። ግን ከባለፉቱ በጠቅላላ በ magnitude ከባለፉት 10 ዓመታት ካሉ በ magnitude 4 የተመዘገቡ 13፣ በ5 የተመዘገበ አንድ፣ በ6 የተመዘገበ የለም። የባለፉት 10 ዓመታት ነው ያልኩት። በ7፣ በ8፣ በ9፣ በ10 የተመዘገበ የለም። ስለዚህ 92.86% ቁጥር መጠን የያዘው አራት በ magnitude 4 የተለካበት ነው አዲስ አበባ ዙሪያ ላይ ከነበሩ መሬት መናወጦች ማለት ነው። በጣም strongest የሚባለው ከባለፉት 10 ዓመታት 5.3 በ Richter scale የተለካ በ2017 በ January 27 በአቅራቢያው የተከሰተ ነው። ግን አዲስ አበባን አልነቀነቃትም። ባለፉት 10 years ነው። አዲስ አበባን በቀጥታ አላገኘም። ግን ትልቁ ያ ነው። አዲስ አበባን ያርከፈከፋት ግን አሁን 4.9 የተለካው ነው። ትላንትና strongest የሚባለው ከ1900 በኋላ በጣም ትልቁ አዲስ አበባን ያርገፈገፋት 6.5 በ Richter scale የተለካ በ August 25 1906 የታወቀ የነበረው የመሬት መናወጥ ነው። ቅድም መግቢያ ላይም ጠቁሜያቸዋለሁ። እንጋ the strongest recent earthquake of the past 10 years near Addis Ababa occurred on January 27, 2017፣ በ2017 የተለካው እንደሆነ በደንብ ያሳያል። The strongest የሚባል ጠንካራው እንግዲህ ይሄ የተለካው ደግሞ የመጣው 151 ኪሎ ሜትር ወይም 94 miles of south of አዲስ አበባ፣ ከአዲስ አበባ 10 ኪሎ ሜትር ማን ነው 151 ኪሎ ሜትር በደቡብ አቅጣጫ ላይ ወደ ጥልቀት የተንቀጠቀጠው 10 ኪሎ ሜትር እንደሆነ የሚታወቅለት የመሬት መናወጥ ነው። እንደገናም ደግሞ በጣም ረጅም ጊዜ ቅድም ያልኳችሁ ከጠንካራ ከሚባለው መካከል ደግሞ የ August 25 1906 የተከናወነው ይሄ እንደሆነ ይታወቃል። ይሄም ደግሞ በአዲስ አበባ 165 miles ወይም ደግሞ በኪሎ ሜትር 265 ኪሎ ሜትር በአዲስ አበባ በደቡብ አቅጣጫ ላይ ተከስቶ የነበረ የመሬት መናወጥ እንደሆነ ይታወቃል። It is the strongest earthquake near Addis Ababa in the past 124 years፣ የባለፉት 124 ዓመታት በጣም ጠንካራ እንደነበረ ይገልጸዋል ማለት ነው። ይሄ data እንግዲህ በብዙ መልኩ እነዚህን እዚህ ጋር ትመለከቱታላችሁ ማለት ነው። ይሄን ካየን የባለፉት 10 ቀናት ማለትም በባለፉት 10 ቀናት በአዲስ አበባ ውስጥ ተከስተው የነበሩ የመሬት መናወጦች መካከል እንግዲህ ይሄኛው አንዱ ጠንካራው የትላንትናው አንዱ ጠንካራው ነው። ነገር ግን የሌሎች ተከስተው የነበሩ አሉ። ይኸውላችሁ ይሄ የዛሬ 10 ቀን የተከሰተው በአዲስ አበባ 147 ኪሎ ሜትር ርቀት ላይ የተከሰተ የነበረ ነው። ይህን ተመልክቶ ደግሞ መረጃዎቹ በደንብ የሚያሳየዋችሁ ይህ ስፍራ ወደታች ባይዞ ወደታች ወደ ጥልቀቱ 10 ኪሎ ሜትር ለምን እንደሆነ አላውቅም። በጣም ተደጋጋሚዎቹ 10 ኪሎ ሜትር ወደ ታች ነው የሚሰነቀሩት ወይም እዛ አካባቢ ላይ ነው መሬት መናወጡ የሚከሰቱት። ምናልባት የስምጥ ሸለቆ ስፍራ ላይ ያለ ተመሳሳይ ባህሪ ይመስለኛል። እንግዲህ በዚህ ደረጃ ላይ epicenter ኡ የተከናወነው 19 ኪሎ ሜትር east north east of መተሃራ ኦሮሚያ አካባቢ ባለው በዚህ ስፍራ ላይ ነው የተከሰተው ማለት ነው። Epicenter ኡ እሱ ነው። 4.9 በ Richter scale ተለክቷል። አዲስ አበባን አንዳንድ ሰዎች የዛሬ 10 ቀን አካባቢ በ September 27 2024 አንዳንድ ሰዎች ይሄ መሬት መናወጥ ሰምተውታል፣ feel አድርገውታል፣ ሪፖርትም እንዳደረጉ ይታወቃል። ሌላኛው የዛሬ 10 ቀን በዚሁ በአዲስ አበባ ቅርብ ስፍራ ላይ ተከስቶ የነበረ መሬት መናወጥ ነው። በ September 27 2024 ከ3:20 PM ላይ ተከስቶ የነበረ ነው። የዛሬ 10 ቀን 4.5 በ Richter scale የተለካ እንደሆነ ይታወቃል። 22 station ኖች ወይም ዓለም አቀፍ የመመርመሪያ ተቋማት በጠቅላላ ገምግሞት አይተውት የነበረ ወይም feel አድርገውታል magnitude ኡን። Epicenter ኡ 33 ኪሎ ሜትር 21 miles north east of መተሃራ ኦሮሚያ ላይ ተከስቶ የነበረ ነው። ከኦሮሚያ መተሃራ 33 ኪሎ ሜትር በሰሜን ሰሜን ምስራቅ አቅጣጫ ላይ ተከስቶ የነበረ ቦታ እንደሆነ ይታወቃል። ያው ወደ ታች ጥልቀቱ 10 ኪሎ ሜትር ወደ ታች ወይ 6.2 miles የተከሰተ የነበረ እንደሆነ ሪፖርቶቹ ያሳያሉ። የዛሬ 9 ቀንም የተከሰተው ደግሞ ይሄ ነው። የ September 28 እዚሁ አዲስ አበባ አካባቢ feel ያደረግነው ነው። የዛሬ 9 ቀን ተከስቶ የነበረ ነው። 4.6 magnitude የተለካበት 25 የመመርመሪያ ተቋማት የሪፖርት ያደረጉበት ነው። አሁንም ከገለምሶ ኦሮሚያ 32 ኪሎ ሜትር በምዕራብ ሰሜን ምዕራብ አቅጣጫ ላይ ተቀምጦ የነበረ መሬት መናወጥ ወደ ታች 10 ኪሎ ሜትር depth ወደ ጥልቀቱ የተከሰተ የነበረ መሬት መናወጥ እንደሆነ ሰምተናል። የዛሬ 7 ቀንም እንደዚሁ ተከስቶ የነበረ የመሬት መናወጥ ያለበትን ስፍራ እዚህ እንደምትመለከቱት ነው። በ September 30 2024 የዛሬ 7 ቀን 4.5 በ Richter scale 21 station ኖች ይህንን check አድርገውታል። 30 ኪሎ ሜትር epicenter ኡ ወደ ታች 30 ኪሎ ሜትር ከመተሃራ ኦሮሚያ 30 ኪሎ ሜትር ወይም 19 miles ርቀት ሰሜን ምስራቅ የመተሃራ ስፍራ ላይ ተከስቶ የነበረ ነው። ስለዚህ 10 ኪሎ ሜትር ወይም ደግሞ 6.2 miles ወደ ታች ጥልቀት very shallow depth የሚባል በዚህ ቦታ ላይ ሪፖርት ተደርጎ እንደነበረ ታውቋል ማለት ነው። ይሄ ነው እንግዲህ ከእነዚህ አንድ፣ ሁለት፣ ሶስት፣ አራቱ እንግዲህ ከአዲስ አበባ ዙሪያ ይኸው እዚህ እንደምትመለከቱት አዲስ አበባ 147 ኪሎ ሜትር፣ አዲስ አበባ 142 ኪሎ ሜትር ርቀት ላይ፣ በአዲስ አበባ 165 ኪሎ ሜትር፣ በአዲስ አበባ 146 ኪሎ ሜትር ላይ ይላችሁና ትናንትና አሁን 19 ሰዓት ሆነው ማለት ነው፣ እየቀረጽኩኝ አንድ ሰዓት በላይ ያነበብኩበት ነበረ። ስለዚህ የዛሬ አሁን ከአንድ 19 ሰዓት በኋላ ተከስቶ የነበረው ደግሞ 4.9 የተከሰተው ይሄው ነው ማለት ነው ውድ ቤተሰቦቼ። ይሄም 4.9 earthquake ነው። በገለምሶ በዚሁ በፈንታሌ አካባቢ በዚሁ በመተሐራ ሰፈር አካባቢ የተገኘ ቦታ ነው። ባለፈው እሁድ አመሻሽ ላይ ምሽት ላይ የተከሰተ የነበረ ነው። እንግዲህ ይሄ underland 41 kilometers from ገለምሶ in Ethiopia, shallow magnitude ኡ 4.9 የሆነ earthquake occurred in evening Sunday ብሎ እዚህ ጋር ያስቀምጠዋል። እንግዲህ ይሄ በጣም መሰረታዊ የሆነ ሪፖርት የተደረገበት ነው ውድ ቤተሰቦቼ። ይሄ ስፍራም እንደዚሁ 10 ኪሎ ሜትር ጥልቀት ታች ላይ ነው check የተከሰተው። 65 station ኖች ናቸው ይህንን ደግሞ ሪፖርት ያደረጉት። Tsunami very unlikely፣ እንግዲህ በውቅያኖስ አካባቢ ላይ ያለ ሱናሚ ምንም ሊከሰት የሚችልበት እንዳልሆነ ይታወቃል። በዚህ ላይ እንግዲህ በጣም major cities፣ ትላልቅ የሚባሉ ከተሞች ይህንን መሬት መናወጥ feel ያደረጉ ወይም ደግሞ የዚህ መሬት መናወጥ tremor ኡ የተከሰተባቸው ከተሞች አዲስ አበባን እዚህ ታያላችሁ፣ ናዝሬት አለች፣ እንደገና ደግሞ ድሬዳዋ። እነዚህ ጥቂቶቹ ናቸው። በጣም አብዛኛዎቹ እዚህ ጋር የተከሰቱት ገለምሶ፣ መተሐራ ተሰምተዋል፣ በዴሳ ተሰምተዋል፣ አሰበ ተፈሪ feel አድርገውታል። አቦምሳ እዚህ ጋር ደብረ ብርሃን፣ ናዝሬት፣ ወንጂ፣ ሞጆ፣ ቢሾፍቱ፣ አዲስ አበባ፣ ድሬዳዋ፣ ከሚሴ ያክል ሄደዋል ርቀት እዛ። እንደገና ፍቼ ተሰምቷል፣ ሰበታ ተሰምቷል፣ ሀረር ተሰምቷል። ንቅናቄው በገነት አካባቢ ላይ ተሰምቷል። 200 ኪሎ ሜትር ከ epicenter ኡ ወይም ከተከናወነበት 200 ኪሎ ሜትር ያክል ርቀት ባለ ገነት የሚባል ስፍራ ላይም ተከስቷል። በዝዋይ ተሰምቷል። ይሄ መሬት መናወጥ ዝዋይ እንግዲህ 221 ኪሎ ሜትር ርቀት ላይ ነው ያለችው። 224 ኪሎ ሜትር ከቦታው ርቀት ያለችው ገብረ ጉራቻ ሁሉ ሳይቀር፣ 225 ኪሎ ሜትር ርቀት ላይ ያለችው ጊኒር፣ 226 ኪሎ ሜትር ርቀት ላይ ያለችው ኮምቦልቻ፣ 232 ከቦታው ባቲ ርቀት ያለች፣ 235 ኪሎ ሜትር ርቀት ያለች ደሴ፣ ጎባ፣ በጣም የሚገርመው ቡታጅራ ተሰምቷል። አሳሳ ተሰምቷል። 267 ኪሎ ሜትር ርቀት ወሊሶ፣ 269 ኪሎ ሜትር ዶዶላ፣ 272 ኪሎ ሜትር ሀገረ ሕይወት ሁሉ ተሰምቷል። ጅጅጋ ተሰምቷል። በጣም ይገርማል። 273 ኪሎ ሜትር ነው ጅጅጋ የሚርቀው። እንደገና ቢቸና ተሰምቷል። ሻሸመኔ ተሰምቷል። 298 ርቀት ላይ ያለችው አሳይታ ሁሉ ተሰምቷል ማለት ነውና በጣም የሚገርመው በጣም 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 ጠንካራ ምት የነበረ መሬት መናወጥ ነው የተሰማው። በዚህ አካባቢ ላይ እንግዲህ እጅግ በጣም ጥንቃቄ ያስፈልጋል ማለት ነው። አሁን 4.9 ነው፣ እግዚአብሔር አይበለውና 6 7 በሬክተር ስኬል የተናወጠ ቢሆን አዲስ አበባ ላይ ፎቆች ይደረማምሳል ማለት ነው። ስለዚህ ውድ ቤተሰቦች ልንጸልይ እንደሚገባ ማሳወቅ ያስፈልጋል ማለት ነው። እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ እርግጠኛ ነኝ ከዚህ ፕሮግራም በጣም የጠለቀ ብዙ መረጃ አግኝታችሁበታል። እንግዲህ ስለ ሀገራችን እንጸልይ፣ ስለ ምድራችን ጸሎት እናድርግ። እግዚአብሔር በረዳን መጠን ሁሉን ነገር እየተከላከለ የምንሄደው በሱ ጥበቃ እንጂ በእኛ እውቀት በእኛ ችሎታ አይደለም። በምንባላው መሬት ምክንያት እግዚአብሔር ዋጋ እያስከፈለን ነው፣ እየተቆጣን ነው ያለው። በመሬት ላይ እግዚአብሔር በሰጠን መሬት ይሄ መሬት ያንተ ነው የኔ ነው እየተባለ የምንባላባት ሀገር በመሆኗ እግዚአብሔር በዚህ ሀዘኑን የገለጸበት እንደሆነ ልንረዳ እንደሚገባ መጠቆም እፈልጋለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች። ሰላም ለሀገራችን።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።